ዳውድ ኢብሳ ከማል ቡልቹን ገደለው። ከማል ቡልቹ በቀለ ገርባን ገደለው። በቀለ ገርባ ሕዝቅኤል ገቢሳ በቅርብ ነው፣ በቅርብ ነው። ኦሮሞ ከኦሮሞ ህዝብ ነው የሚዋጋው። ምክንያቱም መንቃት አትችሉማ። ዛሬ አምቦ ላይ ዶክተር አብይ አበሻ አይገዛንም፣ ኢትዮጵያዊ አይገዛንም እያለ መፈክር የሚያሰኘው የጀዋር ጀሌ ኦሮሞ እኮ ነው። አብይ አበሻ ነህ እንዴ? አዎ አበሻ ነው። ሁላችንም አበሻ ነን። አዎ። ዛሬ ያን የዘመተበት የኦሮሞ ህዝብ መሰለ የእናንተ የላካችሁት የህወሓትና የኦነግ ቅንብር ነው ዛሬ አብይ ላይ የኦሮሞን ህዝብ ያስነሳው። የዛን ያክል 80% የኦሮሞ ህዝብ አብይን ይከተለዋል። ጦርነቱን የመጣበት ጊዜ ጀዋር ያስከተልከው አብይ ላይ የኦሮሞ ህዝብና ንጹሑ አብይን የሚከተለው የኦሮሞ ህዝብ አንድ ላይ ነው የሚፋጀው። ይሄ ጦርነት አማራና ኦሮሞ አይደለም፣ ኦሮሞና ኦሮሞ መካከል የሚፈጠር ጦርነት ነው። አዎ እያለ ነው። ኤሜኬት እየመጣ ነው። ጠቅላይ ሚኒስትሩ ጀዋር ነው እያለ ነው ያለው። ጀዋር በአሜሪካን ሀገር ስንት ቢሊየን ብር በአካውንቱ ሲዘዋወር የነበረ ስንት ቢሊየን ብር እጅ ከፍንጅ የአሜሪካን መንግስት የያዘው ስንት ቢሊየን ብር እጅ ከፍንጅ ለአሜሪካን ይከፈል የነበረ ታክሷን እንኳን አልከፈለም። በአብዛኛው ገንዘቡ ይገባ የነበረው ከትግራይ ነበር። የሚገርማችሁ ነገር ነው። የሚገርማችሁን ጉድ እኮ ነው የምነግራችሁ። ደግሞ ከዚህ ውጭ ከግብፅ ከሚገቡት ውጭ ጠቅላላ በአብዛኛው ገንዘቡ ይገባ የነበረው ከትግራይ ነበር። ከየት አባታቸው ያመጣሉ ትግራዮች? የኢትዮጵያን ብር ነበር ያስገቡለት የነበረው አካውንት ውስጥ። እየነገርኳችሁ ነው ያሉት። ይሄ ነበረ ከጥንት ጀምሮ ነበር ኢትዮጵያን ሲገሏት የነበሩት። ለዚህ ነው ዛሬ ጀዋርና ወያኔዎች ያስማማቸው ታሪክ ይሄ ወንጀል ስላላችሁ ነው። ይሄ ያስማማቸው ታሪክ እንጂ ጀዋር በ confidence እንደዚህ ወጥቶ አፉን ከፍቶ ሲናገር የቀበረውን ቦምብ ስላለ ነው። ከጀርባ ህወሓቶች እንዳሉት ስለሚያውቅ ነው። ለዚህ ነው የትግራይ ሚዲያ ሁል ጊዜ አሁን እየወጣ አይታችሁ ከሆነ በሙሉ የሚያወሩት ስለ ጀዋር ነው። ለኦሮሞ ህዝብ የታገለ፣ የኦሮሞን ነፃነት ያመጣ፣ ለኦሮሞ የተፋለመ፣ ኦሮሞን ለዚህ ያበቃ እያሉ ነው የሚያወሩት ትግራዮች። ትላንትና ግን አሸባሪ፣ አልሸባብ፣ አይሲስ ያሉት ጀዋር ነበር የኦሮሞ ህዝብ የትግራይ ሚዲያ። ዛሬ ኦኤምኤን ሚዲያ ጠቅላላ የሚያወራው ስለ ትግራይ ነው። የትግራይ ነፃነት፣ የትግራይ ድል፣ የትግራይ ምናምን ይሄ ነው። ይሄ ሁሉን target አድርጋችሁ ምንድነው አንድ አብይን መምታት ነው፣ ሌላ ነገር የለም። እኛም ተመቸንላችሁ ደግሞ እናንተን ለመከተል ደግሞ ህዝቡም እያጀባችሁ ነው ያለው። ይሄ ሰው አንድ ሰው ነው፣ ኢትዮጵያዊነት ብሎናል፣ በኢትዮጵያዊነት ተከትለነዋል። መስራት የሚገባውን ነገር ለመስራት እየሄደ ነው ያለው። ኦሮሞዎቹ በዚህ በኩል ታሪክ ሰጥቷላችሁ፣ ሌላ ስም ሰጥቷላችሁ እየወጣ የኦሮሞን ትግል በላ፣ ኦሮሞን እንደዚህ ያደረገ፣ የኦሮሞን ህዝብ ጨፈጨፈ ትላላችሁ እየወጣችሁ በዚህ በኩል። ትግራዮቹ በዚህ በኩል የቀን ጅብ ብሎን አንገታችን አስደፍቶን እንገለዋለን ትላላችሁ በዚህ በኩል። ፖለቲከኞቹ በዚህ በኩል ትወጡና የኢትዮጵያን ትግል አስበላን አሰረቀ ትሉታላችሁ በዚህ በኩል ይወጣ። የት ይሄድ ይሄ ሰውዬ? እስኪ ንገሩኝ፣ የት ነው መሄድ ያለበት ይሄ ሰውዬ? እስኪ ንገሩኝ። የትም መሄድ አይችልም። የትም መሄድ አይችልም። እነሱ በሚሰጧችሁ አጀንዳ እየተጠቀማችሁ ትነዳላችሁ እንደ በግ። አንድ ዲጂታል ወያኔ ይጽፋል። ዶክተር አብይ ከኦነግ ጋር የጻፈውና የተፈራረመው ደብዳቤ ተያዘ ይላል። ይህን የሚጽፈው ማን ነው? ኦኤምኤን ነው። ይህን የሚጽፈው እነ ሰለሞን አላ ናቸው። ይህን የሚጽፉት ድነጽብሬ ናቸው የሚልኩት። አንተ ታያለህ ስልክ ላይ እንዴ አይገርምም? አዎ ዶክተር አብይ ለካ ከኦነግ ጋር ይገናኛል። ትቀደዋለህ አንተ በዛው። ለዚህ ነው ይበልጡናል፣ አየሩን ተቆጣጥረውታል፣ ዲጂታሎች አሸናፊዎች ናቸው ብዬ ለዚህ ነው የምላችሁ። ስለዚህ ይሄ አንዱ የሚዲያ ጦር ከፈታው ወሬ የፈታው የሚለው ጨዋታ እዚህ ላይ ነው ያለው። እነሱ ናቸው በቃ ድህረ ገጹ ተቆጣጥረውታል፣ በሙሉ ይዘውታል። በ group call ያስገቡሃል፣ ያመጡሃል። ይገርማችኋል። ዛሬ የተገኘው እኮ ዜና በጣም የሚገርም ነው። እንዴ ለካ ጀዋርና ዶክተር አብይ ነበር የሚሰሩት፣ እንዴ አብረው ነበር የሚያድሩት እኮ ካሊፎርኒያ እኮ ፎቶቸው ቪዲዮቸው ተለቀቀ ይላል። ይመጣና አንተም ትነሳና ይሄ ደባ ሸወደን ትላለህ። ትመጣና አንተም ትተፈተፋለህ፣ በዛው ትገባለህ፣ target ውስጥ ትገባለህ። ሰሩ ስራቸው እነሱ አደገኞች ናቸው። 27 ዓመት ኢትዮጵያን እንደዚህ ነው የገደሏት። 27 years ወያኔ 27 ኢትዮጵያን ሲገላት እንደዚህ ቁማር ተጫውተው ነው የጨረሱት። አዎ ዳውድ ኢብሳ ዛሬ ጠቅላይ ሚኒስትር ጀዋር ማለት ነው የሚሆነው የእነሱ ዳውድ ኢብሳ ነው ጠቅላይ ሚኒስትር የሚያደርጉት። ዳውድ ኢብሳ ትናንትና የኦሮሞን ሕዝብ የፈጀ ጦር ሜዳ ላይ የከማል ቡልቹን ጦር የገደለ የጨረሰ ነው። ከማል ቡልቹን ካለ ወታደር ያወጣው ዳውድ ኢብሳ ነው። አስመራ ላይ የከማል ቡልቹን ጦር ኦሮሞ ነው፣ ኦሮሞና ኦሮሞ ነው ጨፈጨፈው። ዛሬ ከማል ቡልቹና ዳውድ ኢብሳ በአንድ ጠረጴዛ ላይ ተቀምጠዋል።
በአንድ ጠረጴዛ አብረን በአንድ ቂጥ ብንራ የሞተውስ ህዝብ፣ የጨረሳችሁት ህዝብ አስመራ ላይ እርስ በርስ አዋግታችሁ ይሄ ነው። ትናንትና በሄሊኮፕተር በመርዝ ጭስ 800 የኦሮሞ ልጆችን ኢሬቻ ላይ የገደላችሁበት ታሪክ የሚኒልክ ታሪክ አለ የምናወራው። ትናንትና የገደላችኋቸው በሄሊኮፕተር መርዝ ጭስ ረጭታችሁ ያ ሁሉ ህዝብ፣ 800 የኦሮሞ ህዝብ ገደል የከታችኋቸው ወያኔዎች ናቸው እናንተ ናችሁ። የትናንትና ታሪክ ነው የምናወራው። ዛሬ እናንተ ያንን ሲጨፈጭፉ የነበረው ህዝብ ላይ አለን ከጎን ስትሉት በምን መስፈርት ነው? በምን ታሪክ? ኢትዮጵያን በመግደል ጉዳይ ላይ፣ አማራውን በማጥፋት ጉዳይ ላይ፣ ጉራጌውን በማጥፋት ጉዳይ ላይ፣ 86 ብሔር ብሔረሰብን በመግደል ጉዳይ ላይ ብቻ ነው። እመኑኝ ግን thank you፣ አመሰግናለሁ ዳዊ። እመኑኝ ግን ዶክተር አብይ በፈለገው ሰዓት ላይ አስታሟል። በ diplomatic መንገድ ሄዷል። በእርቅ መንገድ ሄዷል። ሽማግሌዎችም ጋር ሄዷል። ሁሉን ነገር በመጽሐፍም ጽፎ ሰጥተዋል። ታሪኩ ይሄ ነው። ኢትዮጵያን ለማዳን ምርጫችን ይሄ ነው ነግሯል፣ ነግሯል። ብታምንም ባታምንም፣ ብታምንም ባታምንም ኃይሉን ያሟጠጠ ሰዓት ላይ ይሄ ሰውዬ ዶክተር ነበረ፣ ወታደር ይሆናል። ይሄ ኮሎኔል በወታደርነት ይወጣል። ጸጥ ለጥ ያደርጋል። ሀያላን ከጀርባዋል። Award ኡ የተሸለመው ምግብ ሰርቷል። የምግብ ስራ አለም ሰርቶ award የተሸለመው። ሺህ ጊዜ ብትንበዘረቅና ሺህ ጊዜ ብትንበጠረቅ award የዓለም መንግስታት ሲሸልመው ስንት የዓለም መሪ ባለበት ቦታ ነው award የሸለመው። የምግብ ስራ ሰርቶ መሰለ እንዴ? Cook አድርጎ መሰለ እንዴ የሸለመ? ዛሬ አብይን እንዲገደል ብለው የሚሉት፣ አብይን የሚፎክሩት ብታምራቱ አማራ አይደለም። አማራ አልተነሳበትም። ኦሮሞዎች ናቸው የተነሱበት። ኦሮሞዎች የናዚርን እንትን ሰምታችሁት ከሆነ አብይ ኦሮሞን ገደለ፣ አብይ ኦሮሞን ገደለ። የኦሮሞ ህዝብ ትናንትና ልክ እንደተራው የኦሮሞ ህዝብ አብይን መግደል አለበት ብሎ ነው live የሰራበት። ኦሮሞ ኦሮሞን ግደል ነው የሚሉት አሁን። ይህን ያክል ጨካኞች ናችሁ። ፖለቲካው አልገባችሁም። ፖለቲካውን አታውቁትም። እመኑኝ፣ ለተወሰነ ጊዜ አዎ፣ ግሪሳ እኮ የተወሰነ ጊዜ ይመጣና ያሸንፋል። አላየህም እንዴ አንበጣ መጥቶ የትግራይ ህዝብ እንዴት እንዳንጫጫው? ለትንሽ ጊዜ መጣ አንጫጫ። ከዛ በኋላስ ሄደ፣ በቃ አለቀ። የእናንተ መንጋ እንደዚህ ነው። ትንሽ ጊዜ ነው የምትመጡት፣ ስትሄዱ ትሄዳላችሁ። አይ award የተሸለመው ይላል ትግራይ። እንግዲህ ደብረጽዮን አልተሸለመም። መለስም በግድያ ስለሆነ የሚታወቀው ያለ መንግስታት የሚያውቀው መለስን አይሸልሙትም award። የገደሉትም እነሱ ናቸው እኮ። እናንተ መርዝ አበላችሁት፣ ነጮቹ ጨረሱት መለስንም። ትግራይ እየሰማህ ነው፣ ቁጭ ብለህ ስማ። አንድ ሰው ከእናንተ መሀል በወያኔ 27 ዓመት ዘመናችሁ አንድ award አይደለም ሰርተፍኬት አላገኛችሁም። Award ሰርተፍኬት እኮ አላገኛችሁም። ምክንያቱም በሌብነት ትታወቃላችሁ። መርከብ ሲሸጡ ያውቃችኋል። ባንክ ስትዘርፉ ያውቃችኋል። ስንት ሚሊዮን ኢትዮጵያን ዕዳው ስትከቱ ያውቃችኋል። ያለ መንግስታት ለወያኔ አንድ ሰርተፍኬት አልሰጧችሁም እኮ። 27 ዓመት በአንድ ዓመት ውስጥ የዓለም award ወሰደ ዶክተር አብይ። እመንም አትመንም ወሰደ። እመን በአንድ ዓመት ውስጥ የዓለም award ተሸላሚ ሆነ። አለቀ። ታወራለህ፣ አውራ ሂድና ብትፈልግ ጫት እየጠቃምክ አውራ፣ ቢራ እየጠጣህ አውራ፣ የፈለገውን አድርገህ አውራ። Award ኡ ተጨብጭቦለት ተጨብጭቦለት ዓለም አንግሶት ከገንዘብ ጋር ከ millions ዶላር ጋር ሸለሙት። እመነኝ ዓለም ጉድ እስኪል ድረስ አንድ የትግራይ ፖለቲከኛ 27 ዓመት ስልጣን ስትቀመጡ አንድ ቦታ ላይ ስማችሁ ተጠርቶ አያውቅም። በሌብነት ስለሆነ የሰራችሁት፣ በሌብነት ስለሆነ ታሪክ የሰራችሁት፣ በማጋደል፣ በዘር ጦርነት ዘር ስትፈጁ አብይ ያለ ኢትዮጵያ አይነት ሰው ሰው ሆነን ያለ። ለዚህ ነው የሚያሸንፈው። ለዚህ ነው ሁሌ በዓለም ላይ ስሙ የተጠራው። ለዚህ ነው ለመጀመሪያ ጊዜ በኢትዮጵያ ታሪክ 2 ሚሊዮን መጽሐፍ ታትሞ 2 ሚሊዮን መጽሐፍ በአንድ ቀን ያለቀው የመደመር መጽሐፍ የአብይ መጽሐፍ ብቻ ነው። ታምናለህ? ይሄንን መለስ ዜናዊ 30 መጽሐፍ ጽፏል። ለማ በገበያው ማን አንድም ያነበበው የለም። አንድም ሰው አያነብም የእናንተ መጽሐፍ። ከእናንተ መጽሐፍ የተሸጠላችሁ የቡሩክታ ዝምታ ብቻ ነው። የቡሩክታ ዝምታ ተሸጠላችሁ። እሱም ለኦሮሞ ሕዝብ ጡት ቆረጣ ታሪክ ስላለው የኦሮሞ ሕዝብ የኦሮሞ ፖለቲከኛ ጥፍራሞች ስለሆኑ እነሱን ለመንዳት የቡሩክታ ዝምታ መጽሐፍ ብቻ ነው የተሸጠላችሁ። እሱንም ኤርትራዊ ነው ተስፋዬ ገብረአብ ነው የጻፈው። አለቀ አለቀ። አንድ ሰው ሌባ እንደተባላችሁ፣ ሌባ እንደተባላችሁ አንገታችሁን ደፍታችሁ የቀን ጅብ እንደተባላችሁ ወጣችሁ ትግራይ ገባችሁ። አለቀ። ሌላ ታሪክ የላችሁ። ሰርተፍኬት አታገኙም። የት ምን ተሸልመናል የምትለኝ? በዜጎች ተሸልሟል። ማን የሸለመው ዜጎች? ማን ትቀልዳለህ? እብድ ነህ እንዴ? ያማል እንዴ ትግራይ እንዴ እየቀለድክ ነው እንዴ ያለው? አንድም ልትሸለሙ ማትችሉ የሚያሸልማችሁም ታሪክ የላችሁም።
የለም። ተቃጥሏል አለ መጽሐፉ። ሺህ ጊዜ ይቃጠል። ያነበበው ሰው እኮ already ውስጡ ነው ያለው፣ አንብቦታል እኮ። ስለዚህ ምን ውስጡን አታቃጥሉ። ለነገሩ ታቃጥሉታላችሁ፣ ሰውየውን ያነበበውን መርጣችሁ ችግር የለብንም። ይሄ ደግሞ አሁን ስለ መጽሐፉ ልምጣላችሁ። ደግሞ የመጽሐፉን ታሪክ ልንገራችሁ። በጣም የሚያሳዝን ታሪክ ነው። ዛሬ እንደውም ላይ ወጥቷል። ምን አደረጉ መሰላችሁ? ይሄን ድሮም ሰርተውታል፣ ድሮም ሰርተውታል። ይሄንን ብዙ ጊዜ መጽሐፍ ደራሲዎች፣ እኔ እንግዲህ መጽሐፍ ደራሲ ነኝ። ደራሲዎቹን ታሪክ የምታውቁ ከሆነ ልክ ወያኔዎች የሚሰሩት ትልቁ ስራ ይሄ ነው። ልክ መጽሐፍ የእነሱን የሚነካ መጽሐፍ ካመጣ ወዲያውኑ ሰው ይልካሉ። Millions ገንዘብ ነው የሚሰጡ። ከየገበያው ላይ ይሰበስቡታል። ገንዘብ ነው invest የሚያደርጉት። ይሰበስቡና መጽሐፉ ቢቻል ገበያ ላይ እንዳይወጣ ነው። ገበያ ላይ ከወጣ እንኳን መጽሐፉን የ300 መጽሐፍ በ800 ብር ይገዙዋል። ለማቃጠልና ሰው እጅ እንዳይገባ። ይሄ ወያኔ ለ27 ዓመት የቆመሩት ቁማር ነው። አሁን ደግሞ ምን አደረጉ? በየቦታው ላይ ከየመጽሐፍ ቦታው የመደመርን መጽሐፍ ይሰበስቡ ጀመረ። ኦነግና ወያኔ በአንድ ላይ በጋራ ሆኖ አዲስ አበባ መረጃው ስላለን ነው። እኛ የአዲስ አበባ ልጆች ነን እኮ፣ አዲስ አበባ ነን እኛ ያለነው። እየሰበሰቡ ገንዘብ investigate አድርገው ገንዘቡን መጽሐፉን የመጽሐፍ ተርታው ላይ እየሄዱ መጽሐፉን ይሰበስባሉ። እየገዙ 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 ከዛስ የራሳቸው ሰዎች አላቸው እና የመደመር መጽሐፍን አጥፉ። ይሄ የዛሬ last week ነው የሰሩት። ይሄን game የተጫወቱት ከዛሬ ሳምንት ጀምሮ የሰሩት እና የኢትዮጵያ ሕዝብ መደመርን ጥላቻ አለበት ብሎ ለማሰኘት በጣም እነዚህ እኮ የጣሊያን ማፊያዎች ናቸው። የጣሊያን ሲሲሊ ማፊያዎች እኮ ናቸው። እና ከየመጽሐፍ ቦታ ከየመደብሩ ላይ የ350 መጽሐፍ በ500 ብር ነው የሚገዙት ወያኔዎቹ፣ በ500 ብር ኦነጎቹ በ500 ብር የሚገዙት፣ በ500 ብር መጽሐፉን የሚገዙት ከገበያ ላይ እየገዙ ወስዶ ያቃጥላሉ፣ ይጥላሉ በየመንገዱ። አንዳንዶቹማ ማታ ማታ ላይ በየመንገዱ ላይ እንደዚህ በርጉ ይረጋገጡና ይቀዱና ሜዳ ላይ ይጥሉታል ሰው እንዲያየው። እና ሰው ያየውና መደመር እንዴ ሌሊቱን ነው የሚጥሉት። ልክ እንደ ወረቀት መበተን ማለት ነው። የመጨረሻ የመጨረሻ እርኩሶች፣ የመጨረሻ አረመኔዎች የሚሰሩት ወንጀል ብትሰሙት እዛ ከአዲስ አበባ ደውሉ ቤተሰቦቻችሁ ጋር እንዴት አይነት ቁማር እንደሚጫወቱ። እንደዚህ ያደረጉ መጽሐፉ ተጣለ፣ መጽሐፉን የሚገዛው አጣ፣ መጽሐፉ ወደቀ ለማሰኘት ብቻ። መደመር የሚለው መጽሐፍ የአብይ ታሪክ አይደለም። መደመር ማለት የኢትዮጵያን ወይም ደግሞ ህዝቦቿን አንድ አድርገን ቀጣይ ህይወት ለመኖር ምን ፎርሙላ ነው። ፎርሙላው ይሄ ነው፣ ይሄ ነው የሚለው፣ ሌላ የለም። የቀን ጅቦችን አዎ ይገላቸዋል፣ በደንብ ይገላቸዋል። በሌብነት ሀገር አያድግም ነው የሚለው እዛ ላይ መጽሐፉ ላይ አንብባችሁታል። መጽሐፉ በሌብነት ሀገር አያድግም፣ የሰረቁም ሰዎች እንቅልፍ የላቸውም ይላል። ናይ ትግራይ nationalist ስማ በደንብ መጽሐፉን አንብቦ እልክልሃለሁ፣ አድራሻን ከነገርከኝ እኮ። ሰላም ብያለሁኝ። እያቡ ገቡ ዶክተሮች ገቡ። እና እንደዚህ አድርገው ነው መጽሐፉን ከገበያ ላይ ያወጡት። ዞሮ ዞሮ የኢትዮጵያ ሕዝብ አዲስ አበባ ብታምኑም ባታምኑም የፈለጋችሁ ቦታ ደውሉ። እየተዋዋሰ ነው መጽሐፉን ያነበበው የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ፣ በተለይ የአዲስ አበባ ሕዝብ፣ ሌላም ቦታ እንደዚሁ እየተዋዋሰ እንዲያውም ያከራዩ ነበር። ይገርማቸዋል። ኪራይ ነበር። አንድ ሰው አንድ ቀን ነው መጽሐፉን የሚጨርሰው አንብቦ። አንድ ቀን አንድ ቀን ያነባል። 20 ብር ነው ኪራዩ። ታከራያለህ። በአንድ ቀን መጽሐፉን ያንብባል። የሚቀጥለውን 20 ብር ታከራያለህ። በዚህ ብቻ ሀብታም የሆኑት ማአት ናቸው። ማንም የኢትዮጵያ ሕዝብ የመደመር መጽሐፍ ያላነበበ የለም። ያልገዛ አቅም የሌለው እየተከራየ በቀን 20 ብር በአንድ ቀን ውስጥ መጽሐፉ ላይ ብቻ ቁጭ ብሎ አንብቦ ነው የወጣው። ከጭንቅላቱ ላይ ልታወጣለት ነው የምትፈልገው? 7 ሚሊዮን የአዲስ አበባ ሕዝብ፣ 7 ሚሊዮን የአዲስ አበባ ሕዝብ የመደመርን መጽሐፍ አላነበብኩም የሚል አንድ ሰው ካለ በእኔ ነገር አንድ ሰው እናቶች እንኳን ሳይቀር ምንድን ነው መጽሐፉ እያሉ ይጠይቃሉ። ስለ ምንድን ነው የተጻፈው እያሉ ነው የጠየቁት። ማንም ይቀር የኔ ጓደኛ እኔ አንድ ከዚህ ገንዘብ ላክልኛል፣ ዴቭ ገንዘብ ላክልኝ፣ አንድ ቢዝነስ ልሰራ ነው አለኝ። ምንድን ነው አልኩት። በቃ አንተ ትንሽ ነው ብቻ ላክልኝና በቃ አንድ ቢዝነስ እሰራለሁ፣ ከዚህ በኋላ እንደው በየጊዜው አላስቸግርም አለኝ። ስንት ላክልህ አልኩት። $400 ላክልኛል። ላኩለት። $400 ዘረዘረና መጽሐፉን የገዛው፣ ቀጥታ መጽሐፉን የገዛው። ኤግዚቢሽን ማዕከል ይሸጥ ነበር ያኔ 300 ብር ነበር ዋጋው፣ ራሱ መጽሐፉ ላይ ባለው ዋጋ። እውነቴን ነው የምነግራችሁ ነው። ሄዶ ከዛ ገዛ። ከዛ ገዝቶ የሚገርማችሁ ነገር በቀን ነው የሚያከራየው በ20 በ20 ብር። ይኸው አዲስ አበባ ልጆች ካላችሁ ተናገሩ። በ20 በ20 ብር እንዲያከራይ አንዱ መጽሐፍ ይሰጣል 20 ብር፣ አንዱ መጽሐፍ ይሰጣል 20 ብር፣ አንዱ እንዳለ መጽሐፉን ያላነበበ ሰው የለም። ዛሬ አምኖ አንዱ ያንገበገባቸው እነ ደብረ ጽዮን አበዱ። ለምን ያ መጽሐፍ ተነበበ? ለምን ያ መጽሐፍ ልክ ድሮ የመጽሐፎችን እንደሚያቃጥሉት እኮ ነው። አሁን እኮ same ፊልም እኮ ነው የሚሰሩት እኮ።
አሁን የሚለየው ምንድን ነው? ትናንት ህወሓቶች ብቻ ነበሩ። ዛሬ ደግሞ ከኦሮሞዎቹ ጋር ከኦነጎቹ ጋር አብረው ነው። አሁን ተጣመሩ። የጀዋር ቡችሎችም አሉ፣ የደብረ ጽዮን ቡችሎችም አሉ። የሚለየው ይሄ ነው፣ አንድ መሆናቸው ነው። ለሊማ አለ የአዲስ አበባ ልጅ ለሊማ ግባ እስኪ ላስገባ እምቢ አለኝ። ይሄ የአዲስ አበባ ልጅ አለ እዚህ ገብቷል። ከአዲስ አበባ ገብቷል። እዚህ ጋር እኮ አዲስ አበባዎች ናቸው ነው አይደለም? አዲስ አበባዎች ንገሩኝ፣ ይሄንን ንገሩኝ አዲስ አበባዎች። እንግዲህ ግድ የለም ትግራይ nationalist ቁጭ በልና ይኸው የአዲስ አበባ ልጆች አሉ እዚህ ጋር የዛው እኔስ እዚህ ነኝ ሆኜ ነው። አዲስ አበባዎች ለሊማ ንገረኝ እዚህ ጋር እንዴት ነው አዲስ አበባ መጽሐፉን ያነበባችሁት? እንዴት ነው የሚነበበው አዲስ አበባ ላይ መጽሐፉ? እስኪ ንገረኝ ወይ comment አድርግልኝ። ሳስገባህ ሊያስወጣኝ ስለሆነ ነው። Comment አድርግልኝ። ተነቧል አልተነበበም የሚለው ይሄ አዲስ አበባ ልጆች ናቸው ያሉት። ማነው ትግራይ nationalist ቁጭ ብለህ ጠጣ። እየሰማሁ ነው እንግዲህ እኔ ውሸት አለም ገና ይጨመራል ዋጋው ከመነበቡ አልፎ አኖር ይኸውልህ ምንድን ነው እንኖረዋለን። ይኸውልህ ዋጋው መጽሐፉን ከማንበብ አልፎ አብረን እንኖረዋለን ይላል ትግራይ nationalist። ስማ ትክክል ነው ይላል። ለሊማዎች አዲስ አበባዎች ናቸው እነዚህ። አሁን አያችሁ ከአዲስ አበባ ነው ይሄን የሚሉ ለአንተ ለፕሮፓጋንዳ የኦነግና የህወሓት አጀንዳ ለሚሰጠው ከአዲስ አበባ ነው የሚሉ። ይኸውልህ መጽሐፉ እንደዚህ ነው የሆነው። ሌሎችም ግቡ ንገሩ ይንገሩ። በቀን 20 ብር ነው የሚከራዩት። መጽሐፉ ገበያ ላይ ጠፍቶ ምንድን የምታወራው አንተ? ወያኔዎች የቀደዳችሁ የገዛችሁ 10 10 መጽሐፍ ሌሊቱን መንገድ ላይ ጥሉታላችሁ። ይኸው መጡልህ ነን ይሉሃል የአዲስ አበባ ልጆች። ይኸውልህ ዶክተር ተሾመ ገባ ተናገሩ። አዲስ አበባ ልጆች እዚህ ገባችሁ። ቆማጣ ለሊማና ቆማጣ ነው አሊማን አሊ ረቺድ አትሳደብ፣ እንዳትወጣ እንዳላስወጣ ስድብ የለም እዚህ page ላይ። ከተሳደብክ ትወጣለህ። እንዳትሳደብ ቀጥ ብለህ ሀሳብን ብቻ share ማድረግ ትችላለህ። ቀጥ ብለህ ሀሳብን መስጠት የምችለው ስድብ ካለ ወደ ባዶ ስድስት ነው የምልክህ፣ እየነገርኩህ ነው። ትግራይ nationalist ቁጭ ብለህ ስማ። ኮማንድ ፖስቶች ኢትዮጵያ ውስጥ ከኢትዮጵያ ያላችሁ ሰዎች እዚህ ጋር መጽሐፉ እንዴት ነው የተሸጠው ኢትዮጵያ ውስጥ ንገሩት። ከትላንትና የዛሬ ሳምንት ግን ምን አደረጉ? የራሳቸውን ሰዎች ላኩና ይገርማቸዋል። በ400 ብር ነበር የሚገዛት መጽሐፉን ገዙት። በ400 ብር መጽሐፉን ገዙት ነበር። ገዝተው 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 ከዛሬ 3 ቀን በፊት ማታ በየመኪናው ላይ እንቱ መጽሐፉን እየቀደዱ ከውስጥ ፔጁ እየቀደዱ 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 በጭቃ እየለወሱ ልክ ሌሊት ላይ ልክ ወረቀት እንደሚበተን የለም ወረቀት እንደሚበተን በየቦታው ጣሉት። እንደዚህ ቦሌ ላይ፣ ካሳንቺስ፣ 4 ኪሎ፣ ብሔራዊ ቲያትር፣ ሜክሲኮ አደባባይ፣ ልደታ በየቦታው በተኑት ሌሊቱን እና የኢትዮጵያን psychological ይጫወቱበት ነው። እንዴ ይሄ መጽሐፍ በቃ ወደቀ ማለት ነው። አሁን የህዝቡ tension ነው የሚሰርቁት። አሁን ለካ ይሄ መጽሐፍ ተጣለ የሚል ጨዋታ ሊጫወቱ ነው እነሱ። የኢትዮጵያ ህዝብ already አንብቦት ጨርሷል። ካላነበብክ አንተ አንብብ። ማንም የቀረ የለም። እናቶች እንኳን ይነበብልን እያሉ ልጆቻችሁ ከሆነ አስቀምጠው እንደው የሰውዬ እድሜ ይስጠው እንደው ይሄ ነገርማ የእውነት ከሆነልን ኢትዮጵያ አለቀላት ብሎ የኢትዮጵያ ህዝብ ትንሣኤ የሚጠብቀው በሱ መጽሐፍ ነው። ተራ silly game ስለምትጫወቱ ግን አይሳካልም። ይሄ ነገር ሁሉ ያለው ይሄ ነው። ሌላ እነ ታምራት ላይ አሁን የምትናገሩት ነገር ማቆም አለባችሁ። ከቻላችሁ ልምዱ አላችሁ አለ ወያኔ ህወሓቶችን ታውቋቸዋላችሁ። እግዙት ይሄ ሰውዬ እንደገና በኦነግ እየተበላ በዛ በኩል እንደገና ህወሓት በዚህ በኩል እየበላው እንደገና እናንተ እዚህ ጋር እንድትበሉት አትሞክሩ። አፋችሁን ሰብስቡ። ዝም ካላችሁም እየታገላችሁ ነው። እኔ አልሳደብም። እኔ እኮ አልሳደብም። እኔ አሊ ረቺድ የኦኤምኤን ይዘህ ገብተህ የሰደብኩ እንዴ? ኦኤምኤን እኮ ይዘህ ነው የመጣብኝ። እኔ ጋር አልሰደብኩም፣ አስቀምጫለሁ። እኔ ኦኤምኤን ጋር አታስጠጋኝም። እኔ ግን ኦኤምኤን ይዘህ መጥተህ አስቀምጫለሁ። እኔ ስትሰድበኝ ግን አጥረግርጌ አስወጣለሁ። ሰድቤ በስድብ ደግሞ በጣም professional ነኝ እኔ። ስለዚህ የሚሳደቡትን ነው። ካልሰደብከኝ እንደ ኦኤምኤን ከነ አርማህ ተቀምጠሃል፣ ከነ ጀዋር ፎቶም ተቀምጧል እኮ ማን ነው እዛ ጋር ያለው? ስለዚህ ዛሬ የወያኔን አሻጥር፣ የወያኔን ተንኮል፣ የወያኔን ሴራ የምታውቁ በውስጡ ያለፋችሁ በተለይ እንደነ ታምራት ላይኔ አይነት ሰዎች ከቻላችሁ አግዙት ይሄን ሰውዬ። ከቻላችሁ፣ ካልቻልክ ዝም በል፣ ዝም በቃ ዝም በል። ሰባኪ ሆነሃል አይደለም? ፓስተር ሆነሃል አይደለም? አሁን ዝም በል በቃ ስበክ ሂድና ክርስቶስ ጌታ ነው እያልክ ስበክ በቃ አታውራብን። አንተ በተለይ ወደ ውስጥ ከገባን በጣም መጥፎ ወንጀል ውስጥ እንገባለን። ሳነካ እናስቀይምሃለን። በቃ ዝም በል፣ ዝም በል። የምትመጥነው የሚሆነውን ቦታ ይዛል። በቃ ትናንት ጠቅላይ ሚኒስቴር ሆነ ለወራት እስር ቤት ሆነ በካቴና ታስረ አገሪቷን ስታስተዳድር አስረውኛል የኢትዮጵያ ስተንስ እንኳን ብለህ አልመከርከንም። እኛ የራስን ህይወት ነው የወጣው። እናውራው ካል ብዙ ጠባሳ ስላለብን አትነካኩን፣ እኛ አትነካኩን። በቃ ጸጥ እስ ከቻልክ ግን ታውቃቸዋለህ ህወሓቶችን አብረሃቸው ነበር ካለማ ንገረው ለአብይ፣ ንገረው ለአብይ እንዲህ ነው በል፣ መንገዱን ንገረው። Public እየወጣ እምብር እምብር አትበልብን እዚህ። ትግራይ ተመልከቱ፣ ትግራይ ተነስቶ ወይም ይሄንን አትንካብናለን። የደብረ ጽዮን ነው ባለቤቱ፣ ደብረ ጽዮን ነው። አትንካብኝ ትግራይ ይላል። እንዲህ በአንድ ቂጥ እንራ ትበሉ እናንተ፣ በአንድ ቂጥ እንራ እኮ ነው ያሉት እኮ ትግራይና ወይም ነው። አልቻልናቸውም እኮ እነዚህ ሰዎች እኮ። እኔ ተመችታችሁኛል። ይሄ እንጂ ልዝዝ አግኝታችሁታል። በደንብ ተጫወቱበት። የመጨረሻ ላይ ግን እኔ አሁን ወያኔ ካሁን በኋላ ኦሮሞዎቹ ሲበሏችሁ እመኑኝ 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 እንደ ትናንት አያስተርፏችሁም። እንደ ትናንት ነው አይተርፏችሁ። ትናንት አስተርፏችኋል ትንሽ ትንሽ። አሁን ግን ይኸው አድርጎ ነው የሚጨርሷችሁ። ጭራሽ እንዳትነሱ አድርጎ ነው የሚጨርሷችሁ። አታውቋቸውም እናንተ አታውቋቸውም፣ አታውቋቸውም። ለምን ታውቋቸዋላችሁ? 30 ጊዜ ተበልታችኋል። ግድ የለም ግድ የለም፣ በኋላ እንተያያለን። እሱ እንግዲህ እሱ አይነጋገረኝም፣ እኔ ችግር የለብኝም። ስለዚህ ወይ ምን አትንካብን፣ የደብረ ጽዮን ሚዲያ ነው አለኝ። አሊ ሰማ የሚለን ና አታክልቲ ምን እንዳለ ሰማ አሊ ረሺድ ኦሚን አትንካብኝ የደብረ ጽዮን እና የጀዋር ነው አለኝ። እሺ ሀሳቤን ልቀጥል። Okay፣ አንዳንዴ በጣም ላድርጋችሁ ብዬ እኮ ነው። አላቻ ጋብቻ ቆንጆ ቆንጆ አገላለጽ ነው። አላቻ ጋብቻ አለ። እኔ ተገደው የተደፈሩ ይመስለኛል ኦነጎቹ አስገድደው የደፈሯቸው ነው ይመስለኝ። ደግሞ አስገድደው እንዳትል ፈቅደው ነው የገቡት። ተደፈሩ፣ በቃ ተደፈሩ፣ ተደፈሩ። ለነገሩ ድንግል አልነበሩ፣ ምን ይደፈራሉ እነዚህ ጥፍራሞች? ተዋቸው እነሱ ነው። ወደ point ልምጣ። ስለዚህ ይሄንን ሰውዬ ዶክተር አብይን የመከተልና የማጀገን ግዴታ አለብህ። ኢትዮጵያዊ ነኝ የምትል ካለ እየነገርኩህ ነው። ካለ የመከተል የማጀገን ግዴታ አለብህ። እመነኝ፣ እኔ መንገድን እስክታገኝ ድረስ፣ ሰው እስክታወጣ ድረስ፣ ፓርቲ እስክታወጣ ድረስ፣ ድርጅት እስክታወጣ ድረስ የመከተል ግዴታ አለብህ። እመነኝ አትመነኝ። አይ ካልክ አውላላ ሜዳ ላይ ጥሎ ይሄዳል። ጥሎም ባይሄድ አውላላ ሜዳ ላይ ይጨርሱታል። እነሱ እኮ እንዴት እንደሚጨርሱት አውቀዋል፣ አዘጋጅተዋል እኮ እንዴት አድርገው እንደሚጨርሱት አብይን በደንብ ፎርሙላ ሰርቶ ጨርሰዋል። እመነኝ። አዎ፣ ግን ሰዓቱን እየጠበቁ ነው ያሉት። መጀመሪያ ግን እኛ ሳንጨርስ በፊት ራሱ ህዝብ ይጨርሰው፣ በህዝብ እናስበላው ብሎ ነው አሁን የሁሉ ዘመቻ አየር ላይ የምታዩት። አብይ ሌባ ነው፣ አብይ እንደዚህ ያደረገ፣ ኦነግ አባል ነበረ፣ ከኦነግ ጋር ሰራ ነበረ። ከዚህ እንዴ ይህንን እንኳን የምትቀበሉ ሰዎች አላችሁ። እኔ ጭንቅላታችሁ ምን ያክል የደነቆራችሁ ደንቆሮች። እንዴ አብይ የኦነግ አባል ነው ሲባል እንዴት አድርጋችሁ ነው የምትቀበሉት እናንተ? እነ ሚሴ ለለፈለፉላችሁ የምታምኗቸው እንዴ? ህወሓትና እኮ ኦነግ የዛሬ 2 ዓመት እኮ በጦር ሜዳ ላይ እኮ የተጋደሉ ሰዎች እኮ ናቸው እኮ። የዛሬ 2 ዓመት ታሪክ ነው የምነግራችሁ እኮ። አብይ እኮ ህወሓት ነው፣ ወያኔ እኮ ነው አብይ። እንዴ የዛሬ 2 ዓመት ታሪክ እኮ ነው የምነግራችሁ። አሁን በምን ተአምር ነው ወያኔና ኦነግ አንድ ሊሆን የሚችለው? እንዴት አድርጎ ነው የሚሆነው? እንዴት ነው አብይ የኦነግ አባል የሚሆነው? ወያኔ ሆነ የኦነግ አባል? እየለቀሙ ኦነጎችን የጨረሷቸው ህወሓቶች ናቸው። እነ ደብረጽዮን ናቸው የጨረሷቸው። እንዴ ሊሆንም አይችልም እንጂ ይሄ እኮ አንዱ ከህወሓት መንደር ተቆምሮ የመጣ አጀንዳ እኮ ነው። አብይ ኦነግ ሊሆን አይችልም። አንደኛ መሆንም አይችልም። ኦነግ ጠላቱ ነው ለአብይ። ኦነግ ጠላቱ ነው ለአብይ። ምክንያቱም ያለበት ቦታ እንዲሁ ህወሓት እኮ ነው፣ ወያኔ እኮ ነው አብይ። ያለበት ቦታ ኦነግ ሊያደርገው አይችልም። የኦነግ አባል ሊሆን አይችልም። ይሄ አንደኛው አጀንዳ ነው። በዚህ በኩል እንምታው፣ በዚህ በኩል እናስመታው። የኦነግ ፋይል document ኡን ሊያመጡላችሁ ይችላል እኮ። በአብይ ስም የተዘጋጀ የኦነግ መታወቂያ ሁሉ እኮ በቅርብ ቀን ይለቀቃል። እንደውም አንዱ ብሎ ነበር ትናንትና የአብይን ኦነግነቱን የሚያሳይ መታወቂያ እየተሰራ ነው፣ ዳዊት ሊለቀቅ ፌስቡክ ላይ አለ። ይልቀቁት አልኩት፣ ይልቀቁት። ገና ብዙ ነገር ነው የምታወጡት፣ ገና ብዙ ነገር ነው የምትሰሙት እናንተ። እንዴ ይሄ አንዱ ቁማራቸው ነው። አንዱ የሚጫወቱት ጨዋታ ነው። ፖለቲካ ውስጥ ካልገባ ድረስ አየር ላይ እስከሙት ድረስ ይሄ ነው ጨዋታው። አብይ ጠንቅቆ ያውቃቸዋል፣ ጠንቅቆ ያውቃቸዋል። ኦነጎች ማን እንደሆኑ ወያኔዎች ምን እንደሆኑ ምን እንደሚሰሩ ያውቃቸዋል። አብይ የሚፈልገው አሁን አቅሙ በፈቀደው መልኩ መሄድ የሚፈልግበት ደረጃ መሄድ አልቻለም። ያም 27 ዓመት የተቆመረ ቁማር ስላለ ነው፣ ቦምብ ስላለ ነው። አስረድቻችኋለሁ። የተቀበረ ቦምብ ነው ያለው ብያችኋለሁ። ያንን ቦምብ አምካኝ በሰከነ መልኩ ካልሰከነ በስተቀረ፣ ካልፈነዳ በስተቀረ toxic ነው። አገሪቷ ነው የምትጠፋው በዛ ቦምብ። ስለዚህ ያንን ቦምብ በጥንቃቄ ማውጣት አለብኝ ብሎ ነው እየታገለ ያለው። ቦምቡ ስታወጣው መጀመሪያ ፊውዙን መንቀል አለብህ፣ ገመዱን መቁረጥ አለብህ። ተጠንቅቀህ ያን radius ኡን ሁሉ አካባቢ ያሉ ሰዎች ሁሉ እንዲወጡ አድርገህ ተጠንቅቀህ። የኢትዮጵያ ፖለቲካ እንደዚህ ነው፣ እንደዚህ ነው የኢትዮጵያ ፖለቲካ። ይሄን ነው እየሰራ ያለው። ሰምታችኋል። በቀደም አዳማ ላይ በጀዋር ጉዳይ ሲነሳ ምንድን ነው ያለው? አባቶች እናንተ ምከሩን ነው ያለው። ያንን ፖለቲካ እንዴት እንዳቆሙት ነው አይደለም። እናንተ ምከሩን፣ እናንተ አግባቡን፣ ህዝባችን ከዚህ በኋላ ሰላም እንዴት ነው የሚሆነው? ዛሬ ቀሲስ በላይ ወጥቶ ምንድን ነው ያለው? ታጋይ በላይ ታጋይ ነው ምናምን፣ ይሄ ምንድን ነው ሰላዩ ቄስ፣ የኦኤምኤን ቄስ ምንድን ነው ያለው ወጥቶ? ጀዋር እምነት የለውም አለ። ኦርቶዶክስም አይደለም፣ ክርስቲያንም አይደለም፣ እስላምም አይደለም፣ ፕሮቴስታንትም አይደለም አለ ወጥቶ። ያው የራሳቸው ሰው እኮ ነው ያለው እኮ። የራሱ እናትየዋ መንዜ ነች፣ የመንዝ ክርስቲያን ነች እናትየዋ፣ ኦርቶዶክስ ነች። አባትየው ሙስሊም ነው። ሚስቱ የነጌሌ ቦረና ጴንጤ ነች ሚስቱ። ልጁ ምን እንደሆነች እንደውም እግዚአብሔር ይወቀው ነው ያለው ታጋይ በላይ። ልጁ ምን እንደምትሆን እግዚአብሔር ይወቅለት ነው ያለው። በእምነት ደረጃ አንድ ቀን ሰላት ሳረጋ ታይቶ አያውቅም። መስጊድ ሲሄድ ታይቶ አይታወቅም። ማን ነው ታጋይ? ማን ታጋይ በላይ ነው? ታጋይ በላይ፣ ታጋይ በላይ ነው። ታጋይ ምናምን ይባላል። አንድ ቀን መስጊድ ሄዶ ሰላት አያውቅም። በቃ ይሄ ነው። ስለዚህ እምነት የለውም። እምነት ከሌለው 66 እምነት ተከታይ ነው፣ pagan ነው። አገሪቷን አሁን የሚመራ 66 እምነት ተከታይ ነው ማለት ነው። ሲያጭበረብር ግን ምንድን ነው ያለው? መካ መዲና ላይ ነው የገባው። ሄዶ መካ መዲና በዓል ላይ የኦሮሞ ሰንደቅ ዓላማ ይዞ ነው የገባው። ለምን? ኦሮሚያ የምትባል ሀገር አለች ብሎ ለማስተዋወቅ። ሚሚ በቀለ ጥሩ ነው። አብይ ኦነግ ነው። ጥሩ ነው ይሁን። እሺ አንቺ እንዳልሽ እንደመሰለሽ ነው። እሱ ችግር የለብኝም። እኔ አሁን እንደፈለግሽ በይ፣ እኔ አይስም ብትይ ግድ የለኝም። ስለዚህ ዞሮ ዞሮ ግን አሁን ወደ point ኣችን ስንመጣ ግን እመኑኝ አትመኑ ይሄን ትግል በሰከነ መልኩ ካላያችሁ በስተቀር የኦኤምኤን ታጋይ ነው አለ ቀሲስ በላይ። ለሊማ መግባት እኮ አቃተ። ብትገባልኝ ደስ ይለኝ ነበረ። በተለይ የአዲስ አበባን ጉዳይ በደንብ current እንድታስረዳኝ እፈልጋለሁ። አሁን ያለውን አዲስ አበባ ሁኔታ እያስገባው ነው ያለሁት። እስኪ ከገባህ ግባ፣ እኔ እንዳታቋርጠኝ እፈላሁ። Okay ወጣ፣ እምቢ አለ ማለት ነው። ስለዚህ አሁንም የምታምኑ ከሆነ እመኑ። ይሄንን ፖለቲካ በሰከነ መልኩ በጠነቀቀ መልኩ እዩት፣ እመኑኝ። ይሄንን ዛሬ አብይ ላይ ስትዘምቱበትና አብይ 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 ብላችሁ ስትሉ ከግራ በኩል ጀዋር፣ ከቀኝ በኩል ደብረጽዮን ነው የሚጠብቃችሁ። እመኑኝ፣ ይሄን እመኑኝ። ከሁለት አንዱ ነው የሚጠብቃችሁ። ምረጡና ሁለቱ ላይ ነው የምትገቡት። ዘሪሁን ልግባ እያልክ ነው። እሺ ላስገባ። Okay ዘሪሁን ገባ። ይልቁኑ ልክ አሁን እየሰራን ያለ ነው ህዝቡ እንዲደራጅ። አሁን አዲስ አበባ ላይ በደንብ ተደራጀ። በደንብ እንዲናበብ አድርገነዋል። በደንብ እንዲተዋወቅ፣ እንዲናበብ፣ አካባቢውን እንዲጠብቅ፣ በአካባቢው አንድ ህብረት እንዲፈጥር ይህን እየሰራን ያለ mic አለው earphone አድርገው ያስተጋባል።
Hello ይሰማል?
ያስተጋባል።
አሁንስ?
Earphone የለህም?
Okay, wait a minute. Okay.
ስለዚህ ምንድን ነው ምርጫው? ምንድን ነው መሆን ያለበት? እንደ በግ መነዳት አይደለም። Point ያስፈልገናል። የምንደርስበት destination ያስፈልገናል። አለበለዚያ ይሞትብናል፣ ባህሩም ይደርቅብናል። ሁለቱንም ያጣን የምንሆነው። ይሰማሃል? Hello hello። ስልክ ያለበት ቦታ ትክክል አለ። አዎ ጥሩ ጥያቄ ልጅ ነው።
Why we don't not of report of to block all digitals of Facebook of poisons of peoples? መርዘኞችን ለምንድን ነው ለፌስቡክ ሪፖርት አትችይም? ትግል እኮ ነው፣ አንዱ የትግል አቅጣጫቸው እኮ ነው። አትችይም። የትግል አቅጣጫቸው እሱ ነው። ህዝቡ ስላላወቀ በእነሱ እየተረዳ ነው። ዲጂታሎች ገና አሁን ታያላችሁ። አሁን ለማየት ያብቃችሁ። አሁን ቅድም ያልኳቸው ነገር ይበተናል። አሁን የኦነግ መታወቂያ የተዘጋጀትለት ነው ለአብይ። እንደገና አይደለም ገና የባንክ transfer ሁሉ ከኦነግ ጋር ከአብይ ጋር እና ጀዋር ያደረጉት ሁሉ እየወጣ ነው። እንደዚያ ሁሉ ስራ ይሰራሉ። ይሄ ጥላቻ እንዴት እንዝራበት ነው። አብይን እንዴት እንምታው ነው ዘመቻው። አብይ ሲመታ ግን የሚጠብቅህ እመነኝ አትመነኝ ጀዋር ነው የሚጠብቅህ። ጀዋር በ confidence እግሩን ዘርግቶ ነግሬያቸዋለሁ። እኔ እንዲያውም ጦርነቱ ቢጀምር እኔ ግድ የለኝም አለ። ደስ አይላችሁ ንግግሩ፣ confidence ኡ። እንዲያውም እኔ ስራ ቀለልልኛል። አንድ ጊዜ ነው ጨርሱት ነው የምላችኋለሁ። ጨርሱት ነው የምላችኋለሁ። መንጋውን አንዴ ጨርሰው ብዬ የምለው በቃ አዘዝኩ። በቃ እንዲያውም ለእኔ ራሱ ስራው ይቀልልኛል አለ እኮ ጀዋር እኮ። እኔ ትዕቢት እኮ ደስ ነው የሚለኝ አንዳንድ ጊዜ። ለእኔ ራሱ ስራ ታቀሉኛላችሁ። ምርጫው እንደማሸነፍ አትጠራጠሩ አለ። ምንም ጥርጥር እንዳይኖራችሁ። ግን ቢሸነፍ እንኳን ጨርሱት ነው የምላችኋለሁ። በቃ አንድ ጊዜ ጨርሱት፣ ጨርሱት ነው የምላችሁ እና ጥሩ ነው። በቃ ከነሱ በላይ የለም። እመነኝ ጀዋር፣ እናንተስ በምትመጡበት ጊዜ የጋበዝኩ ነው ያሉት ሚኪያስ የጋበዝኩ ነው ያሉት። እናንተ በምትመጡበት ጊዜ ብታምንም ባታምንም እመነኝ ከአማራ ጋር ጦርነት የላችሁም። በፍጹም ከአማራ አይዋጋም። አሁን አማራ አይዋጋም። አማራ የራሱን ቤት እያጸዳ ነው ያለው። በራሱ ጊዜ የራሱን ስራ እየሰራ ነው ያለው አማራ። ጉራጌ በራሱ ጊዜ ጉራጌውን ክልሉን፣ አካባቢውን፣ ህብረተሰቡ ላይ ስራ እየሰራ ነው ያለው። ደቡብ አላየም ትናንትና የደቡብ ህዝብ የእናንተን የኦነጎችን ሴራ ስለሚያውቅ ዛሬ ደቡብ ተቀናጅቶ እየሰራ ነው ያለው። መናበብ ሲዳማው ከወላይታው፣ ወላይታው ከከምባታው እየተገናባበ ነው ያለው። ስለሚያውቃችሁ እንደምታጠፉት ስለሚያውቁ ኦነጎቹ ሁሉም የራሱ ስራ እየሰራ ነው ያለው። የመጨረሻ የምትቃጩት እና የምትፋጁት ኦሮሞ ኦሮሞ ነው የሚበላው። እምቢ አለኝ ሚኪያስ፣ መግባት አልቻልክም። የመጨረሻ ላይ ኦሮሞ ኦሮሞ ነው የሚበላው። ልክ አሁን አምቦ ላይ አብይ ሌባ፣ አብይ አበሻ፣ አብይ ኢትዮጵያዊ ነው፣ አብይ ኢትዮጵያዊ አይገዛንም ብለህ ስትቀድ የነበረው የጅማ ህዝብ መለሰልህ። ከዚያ ሆኖ አንድ ነገር አብይ የሆነ ሰዓት ምክንያቱም ችግራችሁ ከጅማ ወጥቶ ለምን ኢትዮጵያን ይመራታል ነው። ሌላ ችግር የለባችሁም የኦሮሞ ፖለቲከኞች። እንዴት የጅማ ልጅ ኢትዮጵያን ያስተዳድራታል? አርሲ እያለ ነው ችግራችሁ። ጥያቄያችሁ እኮ እኛ እኮ ሰምተናል እኮ ጥያቄያችሁ የአርሲ ልጅ እያለ የወለጋ ልጅ እያለ የጅማ ልጅ ኢትዮጵያን ለምን ያስተዳድራል ነው የኦሮሞ ጥያቄ። ሌላ ጥያቄ ያላችሁ የላችሁም ጥያቄ እንጂ ኦሮሞ እኮ ነው ኢትዮጵያን የሚያስተዳድራት። አብይ ኢትዮጵያን ያስተዳድር ብሎ የከፋው ጉራጌ አለ፣ የከፋው ደቡብ አለ፣ የከፋው አማራ አለ? የለም። የከፋው ኦሮሞ ብቻ። ኦሮሞ የአርሲ ኦሮሞን የከፋችሁ ናዚ ሞት ፍርድ የፈረደበት አብይ ላይ በምን ምክንያት ይመስላችኋል? ከአርሲ ስላልወጣ ነው። ጀዋር አብይን የጠመደው ምንድን ነው? ከአርሲ ስላልወጣ ነው። አለቀ። የወለጋ ኦሮሞ ስላልሆንክ አልሆንክም ብለው ይሄ ነው። ሌላ ነገር የለባችሁም እንጂ አማራ ቢሆን ኖሮ ኢትዮጵያ ጠቅላይ ሚኒስቴሩ፣ ጉራጌ ቢሆን ኢትዮጵያ ጠቅላይ ሚኒስቴር፣ ደቡብ ቢሆን ኢትዮጵያ ፈርሳ ነበር። ኦሮሞ ሆኖ በኦሮሞ ሕዝብ ላይ ተነሳችሁበት በአብይ ላይ ሲሆን ልታግዙት ይገባ ነበር የኦሮሞ ፖለቲከኞች። ለእናንተ ደግሞ ያደረገው ለማንም አላደረገም፣ ለማንም አላደረገም። አዳራሹን ሰጣችሁ፣ ቤቱን ሰጣችሁ፣ ገንዘብ ሰጣችሁ፣ ግቡ አላችሁ፣ ተታገሉ አላችሁ። አልቻላችሁም፣ አትችሉማ፣ አትችሉም። ደም ተቀባብታችሁ የመጣችሁ ናችሁ። ደም ተቀባብታችሁ ነው የመጣችሁት። ዳውድ ኢብሳ ከሌንጮ ለታ፣ ሌንጮ ለታ ከከማል ደም ተቀባብታችሁ ነው የገባችሁ ኢትዮጵያ ውስጥ። ደም አንድ ሊያደርጋችሁ የሚችል ታሪክ የለም። አንድ የሚያደርጋችሁ ታሪክ ከህወሓት ጋር ሆናችሁ ኢትዮጵያን በማጥፋት ብቻ ነው አንድ የምትሆኑት እናንተ። ኢትዮጵያ በማፍረስ ጉዳይ ብቻ ነው አንድ የምትሆኑት። ሌላ አጀንዳ ምንም የላችሁ። እየነገርኩህ ነው ያለሁት። እኛ ድምጻችን እናሰማለን እስከ መጨረሻው ድረስ። እኔ ይህን ትግል ሰው ያቀለዋል፣ የአንድ ዓመት ትግል ያደርገዋል። 27 ዓመት ታግለንበታል። ይህን ትግል 27 ዓመት ታስረንበታል። ንብረታችን ተዘርፈናል፣ ተቆጥቅጠንበታል፣ ሀገር ወጥተንበታል፣ ተሰደንበታል። ንብረታችንን ጥለን ይህን ትግል እንዲህ አሁን አለም እኮ የመጣ ነው እኮ። እና አብይ ሲመጡ እኮ አንደመርም፣ ኢትዮጵያ የሚያስፈልግ አሰብና ቀን ለውጥ ነው ብለን እኮ የታገልን እኮ የመጀመሪያ ሰዎች እኛ ነን እኮ። ጓደኞቻችን ተሰውተውበታል በዚህ ትግል ላይ። እነ ገዛኸኝ እኮ ነምሮ ሳውዝ አፍሪካ እኮ በጠራራ ፀሐይ ላይ እኮ መንገድ ላይ ተገድሎበታል እኮ። እናውራው ካልን ይህ ትግል እኮ ዝም ብለህ እንደ ጅል መተህ ተደመርኩ ብለህ ያለው መደመር አይደለም እኮ ያለው እኮ መስዋዕትነት ተከፍሎበታል። ይህ ትግል ኬት ኬት መታችሁ ነው የምታወሩት እናንተ ዛሬ? የት ነበርክ አንተ? እነ ህፃን ዮሴፍ የ7 ዓመት ህፃን ልጅ እኮ በ sniper ተገድሎበታል በዚህ ትግል እኮ። አዲስ አበባ የአዲስ አበባ ልጅ ወንድሞቻችን እኮ አብዮት አደባባይ ላይ ተረፍርፎበታል እኮ በወያኔ።
ወንድሞቻችን ጦላይ እኮ ሄደው እኮ በእባብ ተነድፈዋል፣ በጊንጥ ተነድፈዋል እኮ፣ ባዞ ተበልተዋል እኮ። ኬት ኬት ነው የምታመጡት? አሁን የመጣ ትግል እኮ አይደለም ይሄ። አብይ ያመጣው ትግል እኮ አይደለም እኮ። የመጣውን ትግል ደግሞ እንቀበል ብለን፣ ለትዕግስት ብለን፣ ለሰላም ብለን በቃ ያለውን እንተውና ወደ ትግል እንግባ ስንል እንደገና ሌላ ጦርነት ቆፍሩና ትጠብቁናላችሁ እዚህ ጋር እንደገና ደግሞ። ስለዚህ አያስኬድም ይሄ። በቃ የኢትዮጵያ ሕዝብ ሰለቸው ሰለቸው። ቪቫ ጀዋር ይለኛል። አዎ፣ ምክንያቱም ደም ነዋ፣ ግብር እኮ ነው፣ ግብር እኮ ነው ያለባቸው እነሱ ደም መገበር አለባቸው። ይሄ ነው ችግሩ። ይኸው ተመልከቱ። የኢሬቻ በዓል አዲስ አበባ ይካሄድ ተብሎ በተባለ በወር ውስጥ ደም ተፋሰሰ ኢትዮጵያ ውስጥ። ጡት ተቆረጠ፣ ብልት ተቆረጠ፣ ግብር ምን ታመጣ? እጅ ተቆረጠ፣ ወንድ ልጅ ተሰለበ። ገና ኢሬቻ በሆነ በወሩ ነው የሁሉ እልቂት የመጣው ግብር። ለዚህ ነው ጀዋር እምነት የለውም ብሎ ያለው ቀሲስ በላይ ለዚህ ነው፣ ስለሚያውቀው ነው። የግብር ሰዎች ናቸው። እነማን? ሚቼል ሰቢና እነዚህ ናቸው። የገዛኸኝ ደም አሁን ይጮሃል። Thank you፣ አመሰግናለሁ ተሾመ። ስለዚህ አንተ አሁን ያመጣውን ቡን ቡን ፉን ፉን ብለህ ያመጣው ትግል አይምሰልህ። ሰው መስዋዕት ነው የተከፈለበት ትግል ነው። አትበሉትም። ይሄን ትግል ማንም አይበላውም። ይሄን ትግል መሆን ካለበት ገብተን ደማችን እናፈስበታለን በዛ ትግል ላይ። አብይ ጦርነቱ እንዲጠፋ፣ ጦርነት እንዳይኖር በተቻለ ያክል መጠን ዙሪያውን የከበቡት መሽገሮች ከበውታል ብለን ነግረናል። እኛ በደንብ እግሩ ታስሯል፣ እጁ ታስሯል። እንዳላፈነዳው ነገር ግራ የገባው ነገር ስላለ ነው እንጂ ፈርቷቸው አይደለም። መከላከያው ራሱ በክልል የተዋቀረ ሰዓት ላይ ኢትዮጵያ እንደጠፋች ማወቅ አለባቸው። አመታችን ስንጮህ እኛ የኦሮሞ መከላከያ ሰራዊት መሳሪያ ታጥቆ፣ የአማራ መከላከያ ሰራዊት መሳሪያ ታጥቆ፣ ፌዴራል መከላከያ ታጥቆ፣ ደቡብ ህዝብ መከላከያ ታጥቆ ማን ከማን ነው የሚቀረው? እስኪ ንገሩኝ እናንተ። ጦርነት ሲፈጠር ማን ነው የመከላከያ የኢትዮጵያ ፌዴራል መከላከያ ከማን ጋር ነው የሚዋጋው? ከኦሮሞ መከላከያ ጋር እኮ ነው የሚዋጋው። ወያኔ እኮ 27 ዓመት እኮ ይሄንን ነው ሰርቶ የወጡት እነሱ እኮ ይሄንን ነው ሰርቶ የወጡት እኮ። ክልሎቹን በመሳሪያ አደራጅተው እርስ በርስ እንድንጋደል አድርገው ነው የወጡት። ይሄን ነገር አብይ ትናንት መጥቶ እንዲፈታው ትፈልጋለህ? ታስባለህ? ይሄንን ያ ሁሉ መሳሪያ ተያዘ። 10,000 መሳሪያ የት ከየት የሚገባ? ከትግራይ እኮ የሚገባው ጠቅላላ በየቤቱ መሳሪያ ታጥቋል። አዲስ አበባ ውስጥ የመሳሪያ መሸጫ ቦታ ነው። በየቦታው ስትሄድ ስንት ነው የምትፈልገው? ክላሽ አዎ፣ ከስንት ጥይት ጋር ይሄን ያክል okay፣ 400,000 አለ። አዎ፣ እሺ፣ እዚህ ጋር ና ተይ ታካሽ መክፈል እንደ ቆሎ ነው የሚሸጠው፣ እንደ ዳቦ ነው የሚሸጠው መሳሪያ አዲስ አበባ ውስጥ። ከየት የሚገባ መሰለህ? ከትግራይ ነው የሚገባው መሳሪያ። ለዚህ ነው እልቂት የሚፈጠረው ሲመጣ። አንተ አሁን ስሜት ነው ያለው፣ ስሜት ላይ ነው ያለው። እልቂት የሚፈጠረው ሲመጣ፣ ሲፈጠር እልቂት ይፈጠራል። አሸናፊ የለውም። ግን ምስኪን ህዝቦች ያልቃሉ። እናቶች፣ ህፃናቶች፣ በሽተኞች፣ አልጋ ላይ ያሉ እነዚህ ናቸው እንጂ አሸናፊ የሆነ የምትወጣ ፖለቲከኛ አለው ብለህ የምታስብ ከሆነ ጅል ነህ፣ ጅል ነህ። ብትቀመጥ እንኳን አሸንፈህ ብትወጣ እንኳን ሹካ ላይ ነው የምትቀመጠው። ሹካ ታውቃለህ? ሹካ ላይ ነው የምትቀመጠው። ደም ነው የሚጠብቅህ እዛ ብትቀመጥ እንኳን የምትወጣ። ስልጣን በኢትዮጵያ ውስጥ እሾህ ነው። ያ ዛፍ ላይ እንቅልፍ ነው። ስለዚህ አብይን ስንከተለው ምርጫ እስኪወጣ ድረስ at least እድል ልንሰጠው ይገባል። እድል ምርጫ የራሳችን ሰው እስክናገኝ እንኳን ልንከተለው ይገባል። በነ ትግራያን nationalist በሚነዱት መሪ አትነዱ። ኦነጎች በሚነዱት ነገር አትነዱ። አሸባሪ እነ ጀዋር በሚነዷቸው አትሂዱ። የሚለቀቀው post ና የሚነገረው ሚዲያ ሁሉ አትመኑ። ለራስህ ለጭንቅላትህ ምን ምርጫ አለኝ ይሄ ከሆነ በኋላ ብለህ አስብ። በአብዛኛዎቹ ዲጂታሎች ናቸው ፌስቡክ ላይ ያሉት፣ ሚዲያ ላይ ያሉት አጫዋቾች ናቸው። እየነገርኳችሁ ነው ያለሁት እኔ። ፖለቲካው በዚህ መልኩ ውሰዱት። በቃ የማንም ደጋፊ ሆኜ አይደለም የምነግራችሁ እኔ። ይህንን በዚህ መልኩ ካልወሰዳችሁት ፖለቲካውን እመኑኝ ይጫወቱባችኋል። ለሊማ እየጋበዝኩ ነው ያለሁት እኮ፣ እምቢ አለኝ እኮ፣ ለምን እምቢ እንዳለኝ አይገባኝም። ስለዚህ ጎበዝ ማስተዋል ይስጣችሁ። አይታችኋል። ትናንትና በየቀበሌው የጀዋር ደጋፊዎች አዳዲስ ባንጋ፣ አዳዲስ ቆንጨራ በላስቲክ የታሸገ ነበር ሲታደላቸው የነበረው። ማንን ሊያርዱበት ነው? ከሶማሌ ጋር ነው? ከሱዳን ጋር ነው? ከማን ጋር ነው? ዛሬ በየአካባቢው ነዋሪው ተሳቆ ነው ያለው። ሀረር ብትሄዱ የሀረር ህዝብ ተሳቋል ያለው። ንጹህ ኦሮሞ አሁን ትናንት ከአማራ ጋር ነበር ጸባቸው። ከአማራ ጋር ንጹህ ኦሮሞ ካልሆነ በስተቀረ፣ ኦሮሞኛ ተናጋሪ ካልሆነ በስተቀር መስፈርት አውጥቷል። አራት መስፈርት አምጥቷል። ኦሮሚያ መወለድ ብቻ አይደለም፣ የኦሮሞኛ ቋንቋ ተናጋሪ መሆን፣ አባትህ እናትህ ማለት አባትህ ኦሮሞ መሆን አለበት። እናትህ አለችም አባትህ ኦሮሞ መሆን አለበት።
ንጹህ ኦሮሞኛ ተናጋሪ መሆን አለብህ። ምንድን ነው አራት መስፈርት አምጥቷል። ካለበለዚያ ያርዱሃል። ይህ ጀዋር ያዘዙት ትእዛዝ ነው። ከማን ጋር? ከደብረ ጽዮን ጋር ትግራይ ውስጥ ቁጭ ብሎ የቀመሩት ነው። እነ ሕዝቅኤል ገቢሳ live ወጥቶ ሰርቶበታል፣ ተናግሮታል። ይሄንን live ወጥቶ የተናገሩት እኮ። ስለዚህ ነው ኦሮሚያ ክልል አካባቢ ላይ ያሉ ሰዎች ተሳቋል። ትግራዮች እንደውም የራሳችን ሰዎች ውጡ እያሉ ነው አሉ። እኔ አሁን ስሰማ ናዝሬት ላይ ውጡ እያሉ መንገድ እያስተካከሉ አሏቸው፣ ገንዘባቸውን ሁሉ እያዘረፉ እያሸሹ ነው አሉ። ናዝሬት ላይ ቤታቸውን ሁሉ መሸጥ ጀምረዋል። የ500,000 ብር ቤት በ100,000 ብር ይሸጣሉ አሉ። ምክንያቱም የሚያውቁት ነገር አለ። አንድ የሚፈነዳ ነገር እንዳለ ያውቃሉ። መረጃው ከነሱ ጋር ነው የሚወጣው። ስለዚህ ውጡ እያሏቸው ነው። አዲስ አበባም እንደዚህ ጀምረዋል አሉ። የወያኔ ሰዎች ንግድ ቤት ያላቸው ንግድ ቤታቸውን ይሸጡ ነው ያሉት አዲስ አበባ ላይ። ገንዘባቸውን ከባንክ እያወጡ ነው ያሉት አዲስ አበባ ላይ። ምክንያቱም በዚህ ሰዓት ላይ ፊሽካውን ፍር አድርጎ በነፉ ሰዓት ላይ አብሮ እንዳያልቁ። ናይ ትግራይ nationalist አለ እንዳይጠፋብን ባካችሁ ሰውዬ። ስለዚህ ይህንን በሚመለከት ካላወቃችሁ በስተቀር ፖለቲካ ያጦዛችኋል፣ ጎበዝ ያጦዛችኋል የፖለቲካ። ኢሳያስ አፈወርቂ አሁን ጠብቆ አገሪቱን የተቀመጠበት ምክንያት ወያኖቹ ስለሚያውቃቸው ነው። አያስጠጋቸውም፣ በጣም አያስጠጋቸውም። ኤርትራ ነበር። ምክንያቱም እጅግ ሽኮኮ ናቸው። ሽኮኮ ታውቃላችሁ፣ ሽኮኮ ናቸው። አሁን ወያኔ ኦነጎችን ይዟቸዋል። በኦነግ ጉዳይ ይሄዳሉ። ኦነጎቹ እሟ ይጨርሷቸዋል። እመኑኝ ጀዋር በወያኔ ነው የሚበላው። ደብረ ጽዮን ጀዋርን ካልገደለው እመኑኝ ዳዊት። አሁን ግን ሰድበኝ ታገል ነው የሚባባሉት። እርስ በርስ እየተሰደብከኝ ስዳዳድብ እንደማን ተዋውቆን እንታገል ነው የተባባሉት። መጨረሻ ላይ ግን ይበሏቸዋል። ይሄ ነው። Thank you። ኢትዮጵያን አላህ ይጠብቃታል፣ ፈጣሪ ይጠብቃታል። ኢትዮጵያ ምንም አትሆንም። እልቂት አለ፣ የለመድነው ነው። ስትገሉ ኖራችሁ 27 ዓመት ሙሉ ስታሰድዱን፣ ስትገሉን፣ ስታርዱን፣ ስትቆጥሩን እስር ቤቱ የኦሮሞኛ መነጋጋሪ ነበር። አሁን የዛሬ ዓመት ታሪክ ነው። እስር ቤቱ ኦሮሞኛ ብቻ ነበር። ገራፊ ኦሮሞ ነበር፣ ገዳዩ ኦሮሞ ነበረ፣ አሳሪው ኦሮሞ ነበረ፣ ትግሬ ነበረ። አሳሪዎች ትግሬ ነበሩ፣ ታሳሪዎች በሙሉ ኦሮሞዎች ነበሩ እስር ቤት። የትናንትና ታሪክ ነው የምናወራው። አዎ። ስለዚህ ጎበዝ ንቁ፣ ማስተዋል ይስጧችሁ። አብይን ለመቃወምም አብይንም ለመጣልም ስንሞክር የያዝነው ሰው መውጣት አለበት። ይሄ ሰዎች የሚነግሯቸው ውሸት ፕሮፓጋንዳ አለ። ኢትዮጵያ የምሁር ጀግና ነች። አንዱ ይመጣል። ከየት ነው የሚመጣው? ከማርስ ነው ይመጣል? ከሜርኩሪ ይመጣው? ከየት ነው ይመጣል? ይመጣል እባክህ፣ አንዱ አይቀርም። ዋናው ብቻ እሱ ይጥፋ። እሺ ከእሱ ከጠፋ በኋላ ማን ሊመጣ ነው? እሱ ከጠፋ በኋላ እኮ የሚመጣው ጀዋር ነው፣ ደብረጽዮን ነው የሚመጣው። መጀመሪያ ይዘህ ነው መኖሪያ ቤትን ስትለቅ መጀመሪያ ቤት አግኝተህ ነው ቤት የምትለቀው እንጂ ዕቃህን አውጥተህ ውጭ አስቀምጠህ አይደለም ቤት ፍለጋ የምትሄደው። መሪም ፖለቲካም እንደዚሁ መጀመሪያ የሚመራህን ሰው ማን ነው እንደ ድርጅት እንደ ፓርቲ ማወቅ መቻል አለብህ። ከዛ በኋላ ነው ወደሚቀጥለው action የምትገባው። እነሱ አስበልተው አብይን እንድበላ ገፍተው ከኋላ አብይ ላይ ጠላት ሆነ እንድዘምት ከገፋፉ በኋላ መጨረሻ ላይ የሚያደርጉ ነገር ምንድን ነው? እራሳቸው ይመጣሉ። ሌላ የሚመጣ ኃይል የለም። ውሸት ነው። ሰው የሚያወራልህ አለ፣ የተቀመጠ አለ። አንዳንዱ እንዲያውም ከእንትን ጋር ሁሉ ያገናኘዋል፣ ከመንፈስ ጋር ሁሉ ያገናኘዋል። እግዚአብሔር የሚጠብቀው የራሷ መሪ አላት ይላል። በግራ እጅ በኩል ከከዘራ ይዞ በምስራቅ በኩል የሚመጣ እንዲህ አይነት ነገር የለም። እንዲህ አይነት ነገር የለም። ኢትዮጵያ ፈርሳለች አለኝ ትግራይ። አፈርሳችኋታል። በእናንተማ ድሮ ነው 27 ዓመት ያፈረሳችኋት እኮ፣ አሁን እንዲያፈረስካት ይለዋል። ይመጡላል። በምርኩዝ ይመጣ ያ ሌላ ጉዳይ ነው። እንደ መንፈስ አባት ሌላ ጉዳይ ነው። እነዚህን እኮ ወያኔዎች እኮ መጥተው መጨረሻ እስከሚሰሩ ድረስ አንድ ማነው ሀጂ ማን የሚባሉ አንድ አባት ትንቢቱን እኮ ተናግሮታል። አንድ ከተናገሩት ትንቢት ውስጥ ያልሆነ ነገር የለም። አንድ ሼክ ሁሴን ጅብሪል ነው፣ ሁሴን ጅብሪል የሚባሉ አንድ ነገር የተናገሩት ነገር ጠቅላላ መጡ። እንዳንበጣ ይመጣሉ። ኢትዮጵያን ይወሯታል፣ ኢትዮጵያን ያጠፏታል። ሰላም ብያለሁ ደሬ። ኢትዮጵያን ያጠፏታል፣ እንዳሽን ይፈላሉ። ጠቅላላ ትንቢቱ ሼክ ሁሴን ጅብሪል ይባላሉ አይደለም? ካልተሳሳትኩ ንገሩ። ሼክ ሁሴን ጅብሪል አንዲት ነገር ያልሆነ ይሄን እንኳን ያሁን የአብይን ዘመን ሁሉ ተናግሮታል። ከዚህ በኋላ የሚቀጥለው እንደሱ አይደለም የምንፈልገው። አሁን እንደ ትግል currently በምናየው ሁኔታ ነው የምንፈልገው። አብይን ስንከተለው በምክንያት ነው የምንከተለው። አብይን ይዘን የራሳችንን ድርጅት እናውጣ፣ የራሳችንን ፓርቲ እናውጣ፣ የራሳችንን መሪ የሆነን ሰው እናውጣ። ያስማማኛል፣ እናውጣ። ከዛ በኋላ አብይ አዎ እስካሁን ጠበቅን እኮ፣ አንተም አልቻልክም፣ ከአቅም በላይ ሆነህ አለ። ከአሁን በኋላ እንግዲህ እኛም በትግላችን Mister X ን አውጥተናል። Mister X ኢትዮጵያን ያስቀጥላታል። ያንተን ትግል ካለበት ቦታ ስጠው ለሱ ብለን አብይን salute ብለን እንሰነባበተዋለን። አለቀ። Mister X ከዛ በኋላ ይቀጥላል። ምን ይሰራል እናየዋለን። እርግጠኛ ነኝ Mister X ከወጣ በኋላ ኧረ ገኝንስና አብይ ይሻለ ነበር። ልክ አሁን መንግስቱ ኃይለማርያም እንደምንለው ማለት ነው። መንግስቱ 100 ዓመት ይግዛ እንደምንለው መንግስቱ እንደዚህ ቁርጥም አድርገን ይበላል። ስለዚህ ይሄ ነው፣ እንደዚህ ነው። እያንዳንዱን መብላት ነው የመጣ። አሁን ለምሳሌ መጣ እነ የብርሃኑ ነጋ፣ ብርሃኑ ነጋን ይበሉታል። በቃ በጠቅላላ እነዚህ ናቸው መንጋ የሚባሉት። የላኳቸው እነዚህ ናቸው። በሙሉ ያፈረሷቸው እነዚህ ናቸው። ቅጥረኞች ናቸው እነዚህ። ዲጂታሎች ናቸው እነዚህ። ነገርኳችሁ። በአማራው ስም ገብተው አማራውን መስሎ የአማራውን ትግል ይበቱ እነሱ ናቸው። በኢትዮጵያ ስም ገብተው የሚታገሉት የሚበሉት እነዚህ ናቸው። ቅጥረኞች ናቸው። ተበትነዋል። እነ ትግራይ nationalist ዲጂታል ወያኔዎች ይሄንን ነው የሚሰሩት። 48 ሰዓት አራት አምስት profile ነው ያላቸው። አሁን እዚህ ጋር ማን ነው የመጣው? ማን ነው? የታለ? የታለ? አመለጠኝ እንዴ? አይለብኝ። የታለ? የታለ? የጠፋብኝ እዋቆቋቸው። አዎ፣ ማን ነው? አረጋይ መለስ ይባላል። አሁን አረጋይ አሁን የትግራይ ልጅ ነው፣ የአድዋ ልጅ ነው። ናይ አረጋይ አሁን ምን አገባ አሁን ስለ እነ ብርሃኑ ነጋ? በዚህ ልምጣ ነው። መጀመሪያ በሌላ ነበር፣ በአብይ ላይ ነበር የመጣው። በዚህ እንደዚህ ነው የሚያጫውቷቸው። እንደዚህ ሲያባሏችሁ እንዴ። ግን መጨረሻ ላይ ግን የሚገርመው ነገር ስትጠፉ የምትጠፉት እናንተ ጋር ነው የሚጀምረው። እሳቱ ሲገባ እናንተ ቤት ነው የሚገባው። ማንም ሞቶ ማንም አይኖርም። አለውኝ እና ይሄን ያለው የነበረን ቆይታ በጣም አመሰግናለሁኝ። በጣም በርቱ፣ ጠንክሩ። በተለይ ሚዲያ ላይ የምታዩቸው ነገሮች ላይ በጣም መጠንቀቅ መቻል አለባችሁ። ማን ሳባ ሀብቱ ጋብዘኝ እያልከኝ ነው? እሺ ያስገባው ነው ያሉት። ካስገባ ሀሳብ መግባት አቃታችሁ እኮ፣ ሁላችሁንም ጋበዝኳችሁ፣ መግባት አቃታችሁ። ይኸው ሳባ ሀብቱ ናይ ትግራይ ናይ አድዋ ልጅ ነሽ አንቺ መሰለኝ። ናይ ሳባ ሀብቱ ናይ ገባ እምቢ አለ። አዲ
Hello።
Hello።
ያስተጋባል። Mute አድርገውና ከዛ በኋላ እንትን አደርጋለሁ። Mute አድርገው፣ አለበለዚያ ያስተጋባል። ማይክሮፎን የለኝም።
እኔ ዝም ልበልሽና አንቺ አውሪ።
Thank you። በመጀመሪያ እንደምን ዋላችሁ፣ እንደምን ከረማችሁ። ቅድም እንዳልከው ነው። የሚገርምህ ጀዋርን የሚያጠፋው ማን እንደሆነ ልንገርህ፣ የወያኔ መንግስት ነው የሚያጠፋው። መጀመሪያ የወያኔን ስራ ልንገርህ። መጀመሪያ መጠቀሚያ ያደርጉሃል። ከዛ በኋላ ለመጀመሪያ የሚያጠፋው አማራውን እንዳይመስላችሁ። በኦሮሞ በኩል የሚጠቀሙባቸው የነበሩትንና ጀዋርን መጀመሪያ ነው የሚያጠፉት። ምክንያቱም እነሱ የሚፈልጉት ጀዋር መንግስት እንዲሆን ወይ ደግሞ ኦሮሞ ሳይሆን እነሱ የሚፈልጉት እንዲበጠበጥ ኢትዮጵያና መጥተው እዛ ወንበር ላይ ቁጭ እንዲሉ ነው የሚፈልጉት። እሱ ነው የነሱ ህልም። ከዛ በኋላ ልክ ኢትዮጵያ እንደተበጠበጠች ሲያውቁ የመጀመሪያ ጠፊ እነዛ ሲጠቀሙባችሁ የነበራችሁ እነሱ ናቸው። እነሱን ልቅም ልቅም አድርገው አጥፍተው ቦታ ቦታ ከተያዙ በኋላ የሚያስቸግሩትን የሚያስቸግሩትን ነው የሚያጠፉት። ምክንያቱም ለእነሱም እንደማይተኙላቸው ያውቃሉ። ስለዚህ የሞኝ ስራ አትስሩ። ከአብይ የበለጠ ኢትዮጵያ ውስጥ የሚመጣ መንግስት የለም። ሁሉም የተስማማው በመጀመሪያ ሲጀምር በስማም ብሎ ስለጀመረ ነው። ስለዚህ ምንድን ነው ጥፋቱ የአብይ? አሁን እዚህ ጋር ጥፋቱን ፈልጉ። እንደው ወያኔ አብይን ከመጥላቱ በቀር አብይ ያጠፋው ጥላት ምንድን ነው? ለምንድን ነው ሞኝ የምትሆኑት? 27 ዓመት ማንን ነው ወያኔ ሲቀጠቅጥ የነበረው? እየመረጠ ኦሮሞውን ቀጥቅጧል፣ እየመረጠ አማራውን ቀጥቅጧል። የኢትዮጵያን ሕዝብ ነው የበደለው። ስለዚህ የሞኝ ስራ አትስሩ። ስለ እግዚአብሔር ብላችሁ እርስ በርሳችሁ እንድትተላለቁ ጊዜ አታሳጡ። የሚበጃችሁ እርስ በርስ መያያዝ ነው። ሁል ጊዜ ሚዲያቸው ላይ የሚናገሩት አማራና ኦሮሞ ከተስማማ እኛ ቦታ የለንም ነው የሚሉት። እሱን ነው ደግሞ የሚሰሩት ያሉት። አማራ ለኦሮሞ ከማንም የበለጠ የተዋለደ ህዝብ ነው። እንዴት አድርገህ ትለየዋለህ? እንዴት አድርገህ ነው አማራውን ከኦሮሞ የምትለየው?
እንዴት አድርገህ ነው የኢትዮጵያን ሕዝብ የምትለየው? እርስ በርስ የተዋለደ ሕዝብ በቋንቋ በምን ለይተው ለይተው። እኔ እንደዚህ አይነት አማርኛ ሰምቼ አላውቅም። ኢትዮጵያ ውስጥ ተወልጄ ነው ያደግኩትኝ። እንደዚህ አይነት ነገር አልነበረም። እድሜ ለወያኔ 27 ዓመት ይህን ሲሰራው አለ። However አሁን ስለ እግዚአብሔር ብላችሁ ተስማሙ። ለራሳችሁ እልቂት እሳት አትጫሩ። ለራሳችሁ እልቂት ማገዶ አታምጡ። ይሄ አሁን አብይን አይደለም የምታስከፉት ያላችሁት፣ እግዚአብሔርን ነው የምታስከፉት ያላችሁት። ፈጣሪያችሁን ነው የምታስከፉት ያላችሁት። እስላምም ሆን ክርስቲያን ፈጣሪህን ታስከፋዋለህ ያለው። ምንድን ነው አብይ የበደለው? ልስራ ባለ፣ ስለታዘዘ፣ ጎንበስ ባለ፣ ለሁሉም ስለሰማ እንዴ መገደል ነው የምትወዱት እንዴ? መቀጥቀጥ፣ መታሰር፣ መቆረጥ ነው እንዴ የምትወዱት? ስንት በደል አይደል እንዴ የደረሰው? ለምንድን ነው የማትተዛዘኑት? ለምንድን ነው የማትስማሙት? ምንድን ነው ችግሩ? አንድ ጎረምሳ መጥቶ ከወያኔ ጋር እንትን ስላለ ከእሱ ጋር አብራችሁ እንትን ትላላችሁ። በኋላ በኋላ እቺ ነገር አንድ አመት አትፈጅም። እነግራችኋለሁ ያለሁት ጀዋር የሚባል ሰው ምንም ቀልብ የሌለው ሰው ነው። ምንም ቀልብ የሚባል የለው። ምንም ምንም ዝም ብሎ ከጉርምስና በቀር እንደው እዩኝ እዩኝ ስሙኝ ስሙኝ በቃ ይሄን ላድርግ ይሄን ላድርግ ከሆን በስተቀር በስሜት እያደረገ ነው ያለው፣ በእውቀት አይደለም። ስለዚህ ዝም ብላችሁ ተከታይ አትሁኑ። ስትከተሉ ማን ነው እሱ? ምንድን ነው እሱ? ከማን ጋር ሆኖ ነው ይሄን ቢሰራው? እወቁ። ዝም ብሎ የሞኝ ስራ መስራት ምንድን ነው? ስንት ጊዜ ነው የምትቀጠቀጡት? ሌላው ኢትዮጵያ ትፈርሳለች የምትሉት ነገር ኢትዮጵያ አትፈርስም። ኢትዮጵያን ሰው አይደለም የሚጠብቃት፣ ሰማይ ላይ ያለው ነው። ለማፍረስማ ሞክረዋል እኮ እንዴ። ኢትዮጵያ ውስጥ ያልነበረ እኮ ነው የገባው። ኢትዮጵያ ውስጥ ያልታየ ያልተሰማ ነገር እኮ ነው ያለው። ያማደረጉ ያማደረጉ መፍረሻቸው መጥፊያቸው ለእነሱ ነው እንጂ የሚሆነው ኢትዮጵያ አትፈርስም። ስለዚህ ይህንን ማወቅ አለባችሁ፣ መስማማት አለባችሁ። ከጎረቤት ሀገር ጋር ሊያጣሏችሁ፣ እርስ በርስ ሊያባሏችሁ፣ እንትና እንደዚህ ያደረገ የውሸት ዜና፣ የውሸት ወሬ፣ የውሸት ወያኔ አሁን ብሯንም ጊዜዋንም ዲጂታል ወያኔ ላይ ነው ያለችው። በቃ 24/7 ስማቸውን እየቀያየሩ አንዴ ኦሮሞ የሆኑ፣ አንዴ አማራ የሆኑ፣ አንዴ ትግሬ የሆኑ ምንም የማይሆኑት ነገር አለ። ይሄ ግን ተገልብጦ ለራሳቸው ነው የሚበላቸው። እናንተ እስከተባበራችሁ ድረስ፣ እናንተ ቅን ስራ እስከሰራችሁ ድረስ፣ አብይ የማይሆን ከሆነም እኮ እናንተ ሳትሆኑ እግዚአብሔር ራሱ ያስወግደዋል። ስለዚህ አስቡበት፣ ተስማሙ፣ ተፋቀሩ። ያው አሁን ኤርትራን እንዴት አድርጎ ኢሳያስ ንፋስ ስላላስገባ እንትን የሚለው ያለው ስንት መከራ አሳለፈ የኤርትራ መንግስት፣ ስንት መከራ አሳለፈ። ይህንን ሁሉ መከራ በወያኔ የመጣ ነው። ይህንን ሁሉ ችሎ ተቋቁሞ አሁን ይኸው እዚህ ቦታ አለ። ስለዚህ አስቡበት። ወያኔ እንደሆነ መቼም አይተኛም እስከሚጠፋ ድረስ። መጥፊያቸው ደግሞ ደርሷል። እናንተ ግን አታርጉ። Thank you ስለሰጠኝ ጊዜ ወንድሜ።
በጣም አመሰግናለሁ።
Thank you።
እንግዲህ አሁን እሷ የተናገረችው ነገር አጠር ብሎ ሲጠነጠር ምንድን ነው? አብይ ሲደምረን እኛ ቀንሰናል፣ ፍቅር ሲያዘንብልን ጥላቻን ዘርተናል፣ ኢትዮጵያን ሲለን ብሔርን መርጠናል፣ አንድ እንሁን ሲለን በዘር ተከፋፍለናል፣ ሀገር ሲገነባ ለማፍ